ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ አድማጭ ተከታዮቼ እንደምን አላችሁ? በመላው ዓለም የምትኖሩ ውድ ኢትዮጵያውያንና ኤርትራውያን የዛሬውን ርዕሰ ጉዳይ ይዤላችሁ መጥቻለሁ። ዛሬ አጫጭር ዜናዎች አሉ፣ እነሱን ይዘን እናቀርባለን። እንግዲህ አርቲስቱ በዛሬው ዕለተ አርብ በፍርድ ቤት ቆይታው ምን ነበረ? ምን ይመስል ነበረ? እሱን ይዘን መጥቻለሁ ማለት ነው። ወደ ቤት ውስጥ ይከታተሉ። አርቲስት አብርሃም ላይ እንግዲህ የወንጀል ምርመራ እየተደረገ ነበረ። ለ14 ቀን ቀጠሮ ተሰጥቶ ነበር። በዛሬው ዕለት አራዳ በሚገኘው ችሎት ላይ በመቅረብ ምርመራው እንደተካሄደ እንዲሁም ደግሞ ቀደም ሲል የዶክተር ቤዛዊት የሕክምና ተቋሙ ውጤት አለመድረሱ፣ ሌላም ደግሞ ተለዋጭ ቀጠሮ 14 ቀን እንዲሰጠው አብርሃም ጠይቋል። ለሁለተኛ ጊዜ 14ተኛ ቀጠሮ አይሰጥም በማለት ፍርድ ቤቱም ለሰኔ 1 ቀን ተለዋጭ ቀን ቀጠሮ ሰጥቷል ማለት ነው። በቴሌኮም ደግሞ ያደረጉትን የስልክ ልውውጥና እንዲሁም መረጃ ለማግኘት ለኢትዮ ቴሌኮም ደብዳቤ ልኳል ማለት ነው። እንግዲህ ተለዋጭ ቀን ላይ እነዚህ ነገሮች ይቀርባሉ ምን እንዳለ ማለት ነው። የአስከሬን ውጤቷም ይፋ አላደረጉትም ዛሬ ላይ ማለት ነው። ደጋሜ ተለዋጭ 14 ቀን ጠይቆ ነበር አብርሃም፣ ግን ለሁለተኛ ጊዜ የ14 ቀን ጊዜ አይሰጥም በማለት ፍርዱን ለማፋጠን ይመስላል ተለዋጭ ቀጠሮ ሰጥተው ፍርድም ለመስጠት ነው መሰለኝ ሰኔ 1 ቀን ተቀጥሯል ማለት ነው። ተለዋጩ ቀን 14 ቀን ባደረገው ምርመራ እንግዲህ ዛሬ ላይ እንደገለጸው ከእጄ አምልጣኝ ነው የሚለው። ነገሮች ይከብዳሉ። እንግዲህ ሁለቱ ፍቅረኛሞች ለ4 ዓመታት ያክል የቆዩ ቢሆንም መካከላቸው ላይ አለመስማማትም ወጣ ገባ የማለት flexible ሆኖ ያለመቀጠል፣ አንዱ ሲያቃና አንዱ ሲያስተካክል የነበረበት ጊዜ ነበረ በነበራቸው ወቅት ጊዜም። አሁን ላይም ግን አስደሳች ነገር ባይሆንም ህይወቷ አልፏል። ዶክተር ቤዛዊት እንግዲህ እናቷም እንደገለጹት ጥሩ ባህሪ የለውም ይቅርብሽም የሚል ነገር ሀሳብ አቅርበውላት ነበረ። ነገር ግን ያው ስለምትወደው መተው አልቻለችም። እሱም ደግሞ አስታርቁኝ በማለት መስሪያ ቤት ድረስ ይዞ እየሄደ እግራቸው ላይ ወድቆ እንደታረቀም ቀደም ሲልም አሳውቀው ነበረ ቤተሰቦቿ። የነበረው መረጃ ይህን ይመስል ነበረ። እንግዲህ ትዳርም ለመመስረት ወደ 17,000 ብር የሚጠጋ የቤት ቁሳቁስ ገዝተው አብረው ለመኖር ሀሳብ እንዳላቸው፣ ነገር ግን ከቤቷ ወጥታ ወደ እሱ ቤት አምርታ ከፎቅ ላይ ወድቃ መሞቷ በጣም ትልቅ አነጋጋሪ የሆነ issue ነው። ድምፃዊ አብርሃም በላይነህ or ሻላይ በሚለው ሙዚቃ የምናውቀው አንዳንዴ ሰዎች ምክንያታቸውን አናቅም። እስቲ ከምርመራው በስተቀር በእንትንም ወይ ሲጣሉ ይሆናል፣ ሲደባደቡ ይሆናል ከእጁ ያመለጠችው የሚልም እኔ ግምት አለኝ። እንግዲህ ፖሊስ ከያቅጣጫው ጥያቄ ሊያቀርብ ይችላል። ይሄ መስቀለኛ ጥያቄ ላይ ምን ይቀርብ ይሆን የሚለውን ነገርም እንሰማለን። እንግዲህ ወደ መጨረሻ ጊዜ የፍርድ ሂደቱ ድምዳሜው ምን ላይ እንደሚደርስ ወይም ደግሞ ዝም ብሎ ታስሮ ይወጣልስ ወይንስ በገንዘብ ይፈታ ይሆን? ምክንያቱም የሰው ልጅ በገንዘብ መተመን ስለቻለ አሁን ላይ የፍርድ ሂደቱ ምን ይሆናል የሚለው ነገር ከባድ ነው። አንድ የሕክምና ባለሙያ በሴት እድሜ በጣም ከባድ ነው። እንግዲህ ሕክምና ተማሪዎች ለመመረቅ አንድ 7 ዓመት እንደሚፈጅባቸው ሁሉ በስራ ዓለም ላይም እንደዛው ህይወቷን ከህይወቷ ላይ ደግሞ እድሜዋን ገብራበት የኖረችበት የተማረችበትን ነገር ውጤታማ ሳትሆን ወደ አፈር ስትገባ በጣም ከባድ ነው። ያውም በሰው ምክንያት፣ በፈጣሪ ጉዳይ ሳይሆን ማለት ነው። ሁሌም እንደምለው ማስተዋል ይስጠን ነው የምለው። ከሀሳብም በሀሳብ መለወጥ እያለ መነጋገር እያለ እንዲህ ለሞት የሚያደርስ ነገር ከባድ ነው። ይህንንም አያይዞ እንግዲህ ቀደም ሲል እንዲሁ ከህንፃ ላይ ወድቃ የሞተች አንድ እህታችን ሀናን አለች። ሀናንም እንደዚሁ ከህንፃ ወድቃ ነው የሞተችው። ደግሞ በሚገርም ሁኔታ የአስክሬኗ ከመቃብር ወጥቶ ወደ ምርመራ እንዲሄድ ተደርጎ ነበር። የእሷም እንግዲህ ውጤቱ ምን ይሆን? በዶክተር አብይ አዛዥነት ነው ከአስክሬኗ ወጥታ ወደ ምርመራ እንዲካሄድ የካሄደው። ምን ሊሆን ይችላል የሚለውን ነገር ይሄም አንድ አጠራጣሪ ነገር ነው። ሴቶች ራሳችሁን ጠብቁ። ምንም ቢመጣ ራሳችሁን ለሞት አትደራደሩ። ሰዎች ቢሄዱ ሰዎች ይተካሉ። ሀሳብ በሀሳብ መሻር ይቻላል። ነገሮችን በአጽንኦት አይቶ ማየት ሲቻል ራሳችሁን ለምን ትወረውራላችሁ? ውሳኔ ቶሎ የሆነ decision እላችሁ ላትወስኑ ነው የምለው። በሰዎች ደግሞ ሲጠፋ ሰው በጣም እንትን ይላል። በጣም ህይወታችሁ እዚህ ጋር ሁሌ መጣላት ካለ ነገ ደግሞ ያ ነገር እየተባባሰ ነው የሚሄደው። ነገሩን ምንጩን ከስር ካላደረቃችሁት፣ በተለይ ደግሞ ቤተሰብ ትልቅ family ስትመሰርቱ ሰላም ከሌለ ምንጊዜም ሰላም አይኖርም ማለት ነው። ሰላምን ለማምጣት መጀመሪያ ምንጩን ወይ መጀመሪያ ውሃ ልኩን መሰረቱን በደንብ ማቆም አለብን ብዬ እኔ አምናለሁ። አለመስማማት ካለ፣ ቅናት ካለ፣ እንዲሁም ደግሞ ሌላም ነገር ካለ ነገሮችን ካጭሩ መቅጨት እንጂ የሆነ ህይወት የሚያስከፍል ደረጃ ድረስ አለመሄድ ነው ብዬ ድምዳሜ ላይ እንትን እላለሁ። እንግዲህ አብሬያችሁ የቆየሁትኝ እኔ ሜሎናይት ነኝ። ስላዳመጣችሁኝ፣ ስለተከታተላችሁኝ አመሰግናለሁ። ውድ ቤተሰቦቼ፣ አንድ ነገር ጠቆም ማድረጊያችሁ ልለፍ። እንግዲህ በሚቀጥለው ጊዜ አሪፍ ነገሮች ይዘን እንመጣለን ብዬ አስባለሁ። So መልካም ጁምአ ይሁንላችሁ። ዛሬ ዕለተ ጁምአ ነው ለሙስሊም እህት ወንድሞቻችን። ሌላ የምለው ነገር ቢኖረኝ በቃ እስቲ ሀሳብ አስተያየት ካላችሁ comment ላይ አስቀምጡ። ይህን መረጃ የምታዳምጡ ከስር comment አስቀምጡ። Like፣ share እያደረጋችሁ ቤተሰብ ይሁኑ። Subscribe ያላደረጋችሁ subscribe አድርጉ። ውድ ቤተሰቦቼ በጣም ነው የማመሰግነው ስለምትከታተሉኝ፣ ሁሉም ስለምታደርጉልኝ ነገር በሙሉ so thank you ማለት እፈልጋለሁ። So አልቋል መሰለኝ። ምን ኤምባሲ ነው? ያው ኤምባሲ ላይ ያለው ነገር ይመስለኛል። ብቻ ኧረ ክፍት ነው።